በባለፈው ቪዲዮ ያሳያችሁ ህንፃ ላይ ያለውን አንዱን apartment type ላሳያችሁ፣ ተከተሉኝ። ቤቱ የሚጀምረው ከውጭ ሲሆን የሰራተኛ ክፍል ውጪ ነው ያለው ለብቻው። የሰራተኛ ክፍል ከነ መታጠቢያው ሙሉ ለሙሉ እዚህ ነው ያለው። ሙሉ ለሙሉ እቃዎቻችንን ያስመጣነው ከውጪ ነው። Made in Italy ናቸው ማለት ነው። ይሄ ትልቁ ቤት 290 ካሬ apartment type ነው። ባለ ሶስት መኝታ ነው። እንዳያችሁት የሰራተኛ ክፍል አለው። ሙሉ ለሙሉ imported በሆነ material ኦች የተሰራ ነው። Full finished አድርገን ነው የምናስረክበው ቤቱን። እንደምታዩት በጣም ሰፊ የሆነ ሳሎን area አለው። ቤቱ open kitchen ነው። ሰፊ balcony አለው። Balcony ውን እንደምታዩት living room ኡን እና master bedroom ኡን በጋራ share የሚያደርጉት ነው። አሁን ደግሞ ወደ kitchen እንሂድ። Light ኦቹም እጅግ በጣም የሚያምሩ ናቸው። Like ሁሉም መብራቶች መብራት አይጠበቅባቸውም። እንደምታዩት እዚህ ጋር smoke detector አለን። ይሄ ደግሞ kitchen ኑ ነው። Open kitchen ነው። Mechanical sucker አለን። Mechanical sucker የተገጠመለት ነው ማለት ነው። ሙሉ ለሙሉ እጅግ በጣም በሚያማምሩ material ኦች የተሰራ አፓርትመንት ነው ይሄ። ለሁሉም ቤቶቻችን ላይ እንደዚህ ነው ገጥመን የምናስረክበው ከ oven እና ፍሪጅ በስተቀር ማለት ነው። አሁን ደግሞ ወደ መኝታ ክፍሎች እንሂድና ከህፃናት መኝታ ክፍል ወይም ከልጆች መኝታ ክፍል ጀምርላችሁ። የልጆች መኝታ ክፍሉ እጅግ በጣም ሰፊ ነው። ሁለትና ከዛ በላይ የሆኑ ልጆችን ማስተኛት የሚችል ቤት ነው። ሁሉም መኝታ ቤቶች ላይ ቁም ሳጥን ገጥመን ነው የምንሰጠው ማለት ነው። ይህንንም በሩን እንደምታዩት የውስጥ በሮችም በጣም quality ያቸውን የጠበቁ ናቸው። ይሄኛው መኝታ ቤት ደግሞ guest ነው። እዚህ መኝታ ቤት ላይ አነስ ያለች balcony ያለችው። እንግዶቻችሁ እዚህ በነፃነት አየር መውሰድ ይችላሉ። ውጪ ማድረግ የሚፈልጉትን ነገር ማድረግ ይችላሉ። እዚህ ጋር dressing table ማድረግ ይቻላል። እዛ ጋር ደግሞ ማንበቢያ space መሆን ይችላል ማለት ነው። So ለሁለቱ ክፍሎች common bath አለ። ይሄ common bath ተከተሉኝ እንየው። እዚህ ጋር ሌላ አንድ መታጠቢያ አለ። እዚህ ደግሞ washing machine ማስቀመጫ ነው። And then ሁለተኛ ደግሞ ሌላ መታጠቢያ አለን ማለት ነው። ይሄ ሙሉ ለሙሉ ሻወር የሚወስድ ሰው ካለ እዚህ ጋር ለእንግዳ አመቺ በሆነ መንገድ ነው የሰራነው ማለት ነው። ወደ መጨረሻው መኝታ ቤት መተናል። ይሄ መኝታ ቤት ደግሞ በጣም ትልቁ master bedroom ነው። የራሱ የሆነ balcony ያለው ከ living room ኡ ጋር share የሚያደርገው። እዩት ስፋቱን።
ምን ያህል በቂ ብርሃን እንደሚያገኝም ማየት እንችላለን። መብራቱን አጥፍቼ ያሳያል። So እንደምታዩት closet ኡ ከጥግ እስከ ጥግ ድረስ ነው ያለው። የሚፈልጉትን ያህል እቃዎች ማስቀመጥ ይችላሉ እዚህ። Living room ኡ እና master bedroom ኡ share የሚያደርገውን balcony ላሳያችሁ። እጅግ በጣም ሰፊ space አለው። ቆንጆ የከተማ እይታን የምናይበት ቦታ ነው። ይሄኛው ቤት እስከ 19ኛ ድረስ ሙሉ ለሙሉ እይታው ወደ ከተማ ይሆናል ማለት ነው። ማፍላትም ይቻላል። ማንበብም ከፈለጋችሁ ማንበብ የምትችሉበት ቦታ ነው። በቋሚነት family time የምታሳልፉበት ቦታ መሆን ይችላል ማለት ነው። So ቤታችን ይሄንን ይመስላል። በ0986 09 64 14 ላይ ቤቱን ለመጎብኘት ይደውሉልን።